አገርን ያህል ነገር የምናፈርሰው? ከሀገር በፊት ግለሰብ ይቀድማል ብዬ ነው የማስበው። ሴትየዋን ተሸክሞ ማሻገር ልክ ነው አይደለም? ሴት ተሸክመ ነው ያሻገርከው አለ። ታደርግ ስትለውና ምን አባት አፈጣለን ስትለው ሰውየው ጋር የሚያሳድረው ነገር እኩል አይደለም። ፈለገ እባላለሁ። በቅርቡ የወጣ ጠበኛ እውነቶች የተሰኘ መጽሐፍ ደራሲ ነኝ። ከፌ እንዳወራበት በጣም ደስ ብሎት የጠቆመኝ ሀሳብ የመጽሐፌ ጀርባ ላይ ያለችውን ሀሳብ ነው። ላንብብላችሁና እኔ ከውስጥ ሰፋ አድርጌ አንብቤ እንደ ጊዜው ደግሞ እናወራለን። እኔ እናንተ አንድ ቦታ ላይ በተለያየ አቅጣጫ ፊታችንን አዙረን ብንቆም፣ ወደዛና ወደዚህ ማለት ነው። ያንተ ግራ የኔ ቀኝ ነው፣ የኔ ቀኝ ደግሞ ያንተ ግራ ነው የሚሆነው። ቀኝ ይሄ ነው ወይም ግራ ይሄ ነው ብዬ ብከራከር ቂል ነኝ። እንዳንተ አቋቋም ያንተ እውነት ይሆናል፣ እንደ እኔ አቋቋም ደግሞ የእኔ እውነት ይሆናል። በአንተ እውነት ለማመን የአንተን ጫማ መዋስ አለብኝ። የቆምኩበት ሆኜ ለስህተትህ ሂሳብ እየሰራው ስዳኝ እቀሽማለሁ ይላል። የመጽሐፉ የመጨረሻው ገጸ ባህሪ ነው ይሄንን ያለውና አሁን ያነበብኳትን ሀሳብ ስለሚያጠናክርልኝ የተወሰነ አንድ ገጽ ላንብብላችሁ። በረከት ይባላል። ምን አስቸኮላችሁ? ልክ ነበርክ ወይም ተሳስተሃል ብሎ ለመፍረድ ምን አጣደፋችሁ? ከዳኝነታችሁ በፊት እኔ ማወቁ ለፍርዱ አይረዳችሁም ብላችሁ ነው ይመስለኛል። ለነገሩ እኔም ብሆን ያረኩትን ያደረገው ሌላ ሰው ቢሆን የፍርድ ወንበሬ ላይ ለመሰየም እጣደፍ ነበር። የፍርድ አንቀጽን በመዶሻ ድለቃ አጅቦ ማንበብ ከባድ የሚሆነው የተፈራጅ እግርን ተውሶ በቆመበት ማጥ መቆም ሲቻል ነው። ነገር ግን የእኔ የልክነት ጥግ ነው ብዬ ያመንኩበት የግሌ እውነት ለእናንተም የልክነት ጣሪያ መሆን አለበት ብዬ እናንተም በተሳሳች ሂሳብ መዳኘት ከቂልነቴ ባሻገር የጠበበ የሀሳብ ምህዳሬን ገልቦ አደባባይ ማስጣት ይመስለኛል። እኔ የቆምኩበትን ጫማ ስህተት ብላችሁ ለመዳኘት ለመሆኑ የእናንተ ልክ በየትኛው ሚዛንና በማን ዳኝነት ተሰፍሮ ነው ልክነቱ የተረጋገጠው? አይደለም ለሌላ ሰው ለራሳችን እንኳን ልክ ነው ያልነውን እምነታችን ጊዜ አላንጓለለብን? የዛሬ ምናምን ዓመት በፊት የልክነት ጫፍ የመሰለንን በጠበበም ወይ በሰፋ አስተሳሰባችን ሳቢያ ዛሬ አልቀየርንም? እንዴት ነው በጊዜ በመረዳታችን መጠን በቦታና በበሽቃጣ የህይወት ክስተቶች እንደማይቀየር ዋስትና በሌለን ልክነት ሌላውን በስህተት የምንዳኘው? እኔ ስህተት ውስጥ ተዘፍቆ ላገኘሁት ሰው ከመዳኘቴ በፊት የዝፍቀቱን ሰበብ መረዳቱ ይቀላል ነበር። ምክንያቱ ደግሞ የኔ ልክ የልክ ጣሪያ ሊሆን አይችልም። የሆነ ቦታ የሆነ ጊዜ ለሆነ ሰው ስህተቱ ሊሆን ይችላል። አየክ፣ እኔ እናንተ አንድ ቦታ ላይ በተለያየ አቅጣጫ ፊታችንን አዙረን ብንቆም የኔ ቀኝ የአንተ ግራ ነው፣ የአንተ ግራ የኔ ቀኝ ነው። ቀኝ ነው ወይ ግራዬ ነው ብዬ ስከራከርህ ቂል ነኝ ይላል። ቅድም ስላልኩት አልደግመውም። በመሰረቱ እንደ ደራሲ ብቻ ሳይሆን እንደ ግለሰብ ለሰዎች ስሜት በጣም መጠንቀቅ አሪፍ ነገር ነው ብዬ ነው የማምነው። ምክንያቱም ከሀገር በፊት ግለሰብ ይቀድማል ብዬ ነው የማስበው። ግለሰብ ከሌለ አንድ ግለሰብ ቤተሰብ ይመሰርታል። ግለሰቡ በራሱ ጥሩ ነገር ከሌለው ቤተሰብ መመስረት አይችልም። ከዛ ማህበረሰብ፣ ከዛ እያለ ነው አገር የሚገነባው። ለዛ ነው ጽሁፎቼም ግለሰብ ላይ ያተኮሩ ናቸው። ሰውን መረዳት፣ አንድ ሰው መረዳት ለምሳሌ ጠዋት ተነስተህ ስትወጣ መንገድ ላይ የምታገኘውን ሰው ስቀህ እንዴት አደርክ ስትለውና ምን አባት አፈጣለን ስትለው ሰውየው ጋር የሚያሳድረው ነገር እኩል አይደለም። በመሰረቱ ማህበረሰባችን ሆኖ ልክነት የሚዳኘው ልክ ከመሆን ወይም ልክ ከመርገጥ አንጻር ሳይሆን ሰው ምን ይለናል ከሚለው አንጻር ነው። ሲባል እንኳን ሰው ምን ይለኛል አትልም እንዴ ነው የሚባል። እኔ ልክ ነኝ ሳይሆን በሰው ፊት ልክ ነኝ ወይ ነው። አንድ ጊዜ ሁለት አባቶች ገዳም አካባቢ ቁጭ ብለው እየተማማሩ ሳለ አንዲት ሴት ወንዝ ለመሻገር አቅቷት ስትቸገር ያሉ እና ሁለቱም ተያዩና ሴትየዋን ተሸክሞ ማሻገር ልክ ነው አይደለም? አንደኛው ግን ይህን ከማሰብ በፊት ይህች ሴትየዋ ሊወስዳት ነው እና መውሰድ የነበረበት እርምጃ ስለሆነ ተነስቶ ሴትየዋን ተሸክሞ አሻገራት። ሌላ ጨዋታ ተጫውተው ተጫውተው ካለፈ በኋላ ሌላኛው ከንክኖታል ነገሩና አባ ግን ቅድም ያደረግከው ልክ ነው እንዴ? ሴት ተሸክመህ ነው ያሻገርከው አለ። እና የሰሙትም አባት ምን አሉ? እኔ እኮ ቅድም እዛ ጋ ነው ተሸክመህ ያሻገርካት፣ አንተ እኮ ይኸው እስካሁን ተሸክመሃት የለ እንዴ? እና ልክነትን ራሱ የምናይበት እንትን አንጻራዊ ነው። እና ምንድን ነው ብዬ ማስበው፣ አንድን ሰው ከመዳኘት በፊት እኔ እናንተ እኮ ሰላም መሆን ካልቻለን አገር ሰላም አትሆንም ማለት። አንድን ሰው ለመረዳት መቅረብ፣ ሰውየው የቆመበትን ህመም በሰውየው ጫማ ልክ ሆኖ መታመም ብዙ ነገርን ያቀላል ብዬ አምናለሁ። እኔና ጓደኛዬ ነገሮችን ማቅለል ከቻለን፣ እኔ ከ10 ሰው ጋር ነገሮችን ማቅለል ከቻልን፣ ከማህበረሰብ ጋር ደግሞ አስቡት ብዙ ነገር እንፈታለን። እኔ ያልኩት ነው ልክ፣ አይ ያንተ ቀኝ ነው የኔ ግራ ነው እያለን ስንጣላ ነው አገርን ያህል ነገር የምናፈርሰው። ሰውኛ ነው ብዬ የማስበው ሰውን መረዳት ነው ለእኔ ማለት ነው። ከዛ ነው አገር ራሱ ሰው አይደል? ከዛ በኋላ ነው አገር የሚለው ላይ የምንደርሰው። ለዛሬ ይቺን ማካፈል ከቻልኩኝ አክብሮ እዚች መድረክ ላይ የጠራኝን ከፌን ላመሰግን እወዳለሁ። እግዚአብሔር አብዝቶ ያክብርልኝ።